ኸዋሪጆች ናቸው ከነሱ የተሻለ። ተመልከቱ እንዴት እንደተቋረጡ ኸዋሪጆች። ነብዩ ሰለላሁ ዐለይሂ ወሰለም ሰላታችሁን ከነሱ ሰላት አሳንሳችሁ ታያላችሁ፣ ስጁዳችሁን፣ ቅርአታችሁን አሉ ኸዋሪጆች። ያኒ ሰሃቦችን ይንቋቸዋል። ካነ አሐዱሁም ጀብሀቱሁ ከሩክበት በዒር፣ አንደኛቸው ግንባሩ የግመል ጉልበት ይመስል ነበር ከሱጁድ ብዛት። ኢብኑ አባስ ሊከራከራቸው ሲሄድ فقال كأنهم النحل፣ ልክ እንደ ንብ ድምጽ አላቸው ከቁርአን ይላል። ሁሉም ሰው ወሬ የለም፣ يلا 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 ኸዋሪጅ غلو። እብን አባስ ላይ ራሱ ልብስ የሚያምር ልብስ ሲያዩ የእብን ዑመር ما هذه الحلة አሉት። እንዴት ይሄ አንተ ዛሂድ ዱንያ ላይ መሆን አለበት። ተመልከት፣ غلو ድንበር ኃላፊነት። قل من حرم زينة الله التي أخرج لعباده والطيبات من الرزق፣ አላህ ሐራም አላደረገም መልካሙ። ከዛ ግን ኸዋሪጆች ምን ሆኑ? ሰይፋቸውን መዘው ሰሃቦችን የሚጋደሉት እነሱ ነው። ከሰሃቦች አንድም የለም ከነሱ። ከዚያ በኋላ ሁሉም የሞቱበት ላይ ሞቱ። غلو አይበጅም መጨረሻው። قال النبي صلى الله عليه وسلم سيأتي قوم يعبدون ويدأبون حتى يعجب بهم الناس وتعجبهم أنفسهم يمرقون من الدين كما يمرق السهم من الرمية። ሰዎች ይመጣሉ፣ አላህን ያመልካሉ፣ ይገዛሉ፣ ይሰግዳሉ፣ ይጾማሉ፣ ይቀራሉ፣ ይለፋሉ፣ يدأبون ይቀጥላሉ አሉ። حتى يعجب بهم الناس ሰዎች እስኪገረሙባቸው እስኪደነቁባቸው ድረስ በራሳቸው ይገረማሉ፣ ይደነቃሉ። መጨረሻ እንደኛ የለም ሰው ይላል። ከዛ ይጠፋሉ። ኸዋሪጆች ሰሃቦችን ብቻ አይደለም ታክፊር የሚያደርጉት፣ በል ነብዩ ሰለላሁ ዐለይሂ ወሰለም ራሱ ያ ዙል ኹወይሲረ ተሚም መጥቶ والله إن أمرك الله تعدل وما أراك تعدل አላቸው። አላህ ቢያዝህም በፍትህ እንድትፈርድ በፍትህ እየፈረድክ አይመስለኝም አለ። ነብዩ ሰለላሁ ዐለይሂ ወሰለም ይገመግማል ኸዋሪጅ ይሄ መጥቶ ማለት ነው ስላልተሰጠው ነው ከግመል ትንሽ። ያ መጥቶ ከኸዋሪጅ አንዱ መጣና ነብዩ ሰለላሁ ዐለይሂ ወሰለም ሲያዩት قال يطلع عليكم رجل عليه صفعة شيطان፣ ሰው ይመጣል ብቅ ይላል ወደ እናንተ የሸይጣን ንኪ ያለበት ግንባሩ አይነካው። ከዛ ሲወጣ ነብዩ ሰለላሁ ዐለይሂ ወሰለም መጣ ወደ ሰሃቦች እንዲህ ብለውታል። ከዛ በኋላ ሲመጣ ነብዩ ሰሃቦችን ሊያስረዱ አንድ ጥያቄ ብቻ ጠየቁት። قال أسألك بالله هل حدثت نفسك حين طلعت إلينا أنه ليس في القوم أحد أفضل منك؟ قال نعم። ነብዩ ሰለላሁ ዐለይሂ ወሰለም እስቲ ቆይ ወደኛ ብቅ ስትል ራስህን ለራስህ እንዲህ ብለህ ራስህን አናግረሃል? ከኔ የሚበልጥ ሰው የለም እዚህ ጋር ብለሃል አላልክም አሉ። ብያለሁ አለ። ነብዩ ሰለላሁ ቁጭ ብሏል። ሰይድ አልአወሊን ወልአኺሪን እሱ የሚመስል ይሄ ነው ጉሉ፣ ይሄ ነው ድንበር ማለፍ። መጨረሻ ላይ ተሕቂር ታደርጋለህ፣ ትወጣለህ። ማንኛውም ሰው ኸይር ስራ ካለው አላህ መተናነስን ከሰጠው የራሱን ወንጀል እንዲያይ፣ የራሱን ጥፋት እንዲያይ፣ የራሱን አይብ እንከን እንዲያይ አላህ ካደረገው አላህ ኸይር ፈልጎበታል። ለዛ ነው ሰለፎች አላህ ኸይር የፈለገበት ሰው ራሱን ያያል ይሉ። አላህ ሸር ሲፈልግበት ሰው ያያል። ያኒ ራሱን ያያል፣ የራሱን ጥፋት ያያል፣ የራሱን ጉድለት ያያል። ስንት የት አለ ኢባዳ፣ የት አለ ሰላት? በአላህ 40 ዓመት በፈጅር ሰላት በኢሻ ይሰግዱ ነበር አንዳንዶች። 40 ዓመት በኢሻ ውዱእ የፈጅር ሰላት ይሰገዳል። طيب ያንተው ሰላት ምን ሊሆን ነው? በአላህ ቁርአን በየቀኑ እናክትም ብለው ነበር የሚጠይቁት። በሶስት ቀን ያላ ያላ በሶስት ቀን ተብሎ የተፈቀደላቸው እነዛ ኢባዳዎች አንተ አቢድ ከሆንክ የት አለ? አንተ ዓሊም ከሆንክ የት አለ ያንተ ዒልም ከነሱ ጋር? አንተ ዘኪ ከሆንክ የት አለ ከነሱ ፍጥነት? ሐፊዝ ከሆንክ የት አለ? ምኑ ነው ትኩራሩ? ያው አንተ ሰፈር ربما የለም አንተ ወጣ ትላለህ። ይሄ ነው ሰው የሚያጠፋው የሚያበላሸው። መተናነስ ቢኖር ብዙ ኸይር ነበረ። ራስን ማየት መገምገም ቢኖር ብዙ ጊዜ ችግሮች አይፈጠሩም ነበር። ግን ሁሌም ወደ ሰው ስናይ፣ ሰውን ተሕቂር ስናረግ፣ ሰውን ንቀን ስናይ፣ የሆነች ነገር ስንሰራ ገና የሚታየን ሰው አልሰራም፣ እኔ ስንት ቀራው ሰው አልቀራም፣ ስንት ኢባዳ አደረኩኝ፣ ስንት ሰገድኩኝ፣ የት አለ የት አለ የለም። ሰው ጥፋ ሲባል ነው። ናም ለዛ ነው ኢማም አልቀህጣኒ ረሒመሁላህ የሚለው ላ تشغلن بعيب غيرك غافلا عن عيب نفسك إنه عيبان። والله هذا جميل። لا تشغلن بعيب غيرك በሌላው ሰው እንከን መሽጉል አትሁን። የራስህን እንከን ነውር ትተህ ሁለት አይብ ነው የሚሆንብህ። ምክንያቱም አንደኛውን የራስህን አይብ እንከን ትተሃል፣ ሁለተኛው በሰው መሽጉል ሆነሃል ባልታዘዝክበት። ናም አላ ኩልን فإنهم كانوا ورب الكعبة على الهدى المستقيم ቀጥ ያለው መንገድ ላይ ነበሩ። ላ غلو ولا جفاء ሳትለይ አህለል ቤት غير አህለል ቤት ምናምን ሳትል ሁሉም ሰሃቦችን እንወዳለን። አህለል ቤት ከነብዩ ሰለላሁ ዐለይሂ ወሰለም ዝምድናቸው በቀረበ ቁጥር ሁላ ሰሃቦች ሆነው አጅራችን ማለት ውዴታችን ለነሱ የጨመረ ነው እንጂ ከፊሎችን ወደን ከፊሎችን አንተውም። ሺዓዎች አህለል ቤትን እንወዳለን ብለው አንድ 6 5 10 ከዛ ውጭ ያሉ ሰሃቦችን ይሰድባሉ፣ ያከፍራሉ፣ በል ከእስልምና ተመልሰዋል ይላሉ። ኸዋሪጆችም ሁሉንም ይሰድባሉ ሰሃቦችን። በተለይ ከአሊ ጋር የነበሩት ሁሉም ፋሲቆች ናቸው ይላሉ። ከሙአዊያ ጋር የነበሩት ሁሉም እንዲህ ናቸው፣ ሁሉም ፋሲቆች ናቸው ይላሉ። طيب ናስብያ የሚባለው አለ። ነዋሲብ ينسبون العداء لأهل البيت። ነዋሲብ ደግሞ የሺዓ ግልባጭ ናቸው። አይ አህለል ቤት የሆኑትን ይጠላሉ። ያኒ ሺዓዎች ለአህለል ቤት ቆምን ብለው ሌሎችን ይሰድባሉ። እነዚህ ለሌሎች ቆምን ብለው አህለል ቤትን ይሰድባሉ። ከሁሉም አልተረፉም ሰሃቦች። አላህ ደረጃቸውን ከፍ ሊያደርግላቸው ምን በሰሩት ነው? እስልምና የሚሞግት ሰው ላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ ብሎ የሚል ሰው የነብዩ ሰለላሁ ሰሃቦች ይሰድባል። ላ ተሱቡ አስሐቢ ያሉት ነብዩ ሰለላሁ ዐለይሂ ወሰለም ሃኡላ አልሙናፊቁን ዘናዲቀቱል ኢስላም የእስልምና ሙናፊቆች እነሱ ናቸው። قال عن الفضيل بن عياض أي يسدوت يقول حب محمد صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም አስሐብ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ذخر أدخر ኸይር ነው አላህ ዘንድ ማጠራቀሙ አይ የሚከጅለው ለማለት ነው። ثم قال ከዛ አለ ፉደይል ብን ዒያድ رحم الله አላህ ይዘንለታል من ترحم على أصحاب محمد صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች ወዶ ዱዓ ያረገላቸው ሰው አላህ ይዘንለታል። ለነብዩ ሰለላሁ ባልደረቦች ብቻ አይደለም ረዲየላሁ ዐንሁም ያለ የወደደ ተረሑም ያረገላቸው ሳይለይ አላህ ይውደድለት። قال وإنما يحسن هذا كله አለ وإنما يحسن የሚያምረው አለ هذا كله ይህ ጉዳይ በአጠቃላይ አይ ዲኑ በአጠቃላይ ዲናችን ያለንበት እስልምና የሚያምረው አለ بحب أصحاب محمد صلى الله عليه وسلم ባልደረቦች በመውደድ ነው አለ። قال ابن المبارك عبد الله بن مبارك شيخ الإسلام እንዲህ አለ خصلتان አለ ሁለት ባህሪያቶች አለ من كانتا فيه እሱ ላይ የተገኙ ሰው አለ ሁለት ነገሮች ምንድናቸው? الصدق አንደኛ እውነተኝነት አለ እውነተኛ ሊሆን ሳድቅ ሊሆን ላይዋሽ በዲኑም በንግግሩም በተግባሩም ስድቅን የያዘ ሰው አንድ وحب أصحاب محمد صلى الله عليه وسلم ባልደረቦችን መውደድን የሰበሰበ ሰው ሁለቱን አርጁ ከጅልለታለሁ አለ አየንጁ ወይስለም አለ ነጃ ይወጣል ሰላም ይሆናል ብዬ ከጅልለታለሁ አለ። ሁለቱን የያዘ ሰው ስድቅ የሆነ ሰው በንግግሩ በተግባሩ ኩኑ ወኩኑ ማ'a الصادقين يا أيها الذين آمنوا اتقوا الله وكونوا مع الصادقين በንግግርም በተግባርም እውነተኛ ሆኖ የቆመ ሰው የነብዩ ሰለላሁ ባልደረቦች የወደደ ሰው ከጅልለታለሁ ነጃ ይወጣል ሰላም ይሆናል ብዬ አስባለሁ አለ። قال صحيح رواه الآجري قال الآجري رحمه الله واجب على كل مسلم ሁሉም ሙስሊም ላይ ግዴታ ነው አለ عقل عن الله عز وجل ከአላህ የሚገነዘብ ሰው ወሳነሁ የጠበቀውም ሰው አን መዛሂብ الرافضة والناصبة ከራፊዶችና ከናስቢዮች መዝሀብ የጠበቀው ራፊዶች ምንድናቸው? ናሲቦች ምንድናቸው? ናሲባ አለ ነዋሲብ ይባላሉ። አባው ናሲባ ينصبون العدا ይሰነዝራሉ ጥላቻን ለአህለል ቤት። ራፊዳ ምንድነው የሚሉት? አህለል ቤትን እንወዳለን ብለው ሌሎችን ሰሃቦች ይረግማሉ። አቡበክርና ዑመር ካፊሮች ናቸው ይላሉ። በነብዩ ሰለላሁ ዐለይሂ ወሰለም ክብር ላይ ይናገራሉ። በል ምድር ላይ በሙሉ ያለው ወንጀል ሰበቡ ዑመር ነው ይላሉ። ዑመር ደግሞ ثمرة من ثمرات አቢ በክር ይላሉ። من ثمرات አቢ በል ቁርአን ላይ ያለ ዛቻ በሙሉ አቡበክር ነው የሚሉት። وجعلناهم أئمة يدعون إلى النار አቡበክርና ዑመር። وأما القاسطون فكانوا لجهنم حطبا አቡበክርና ዑመር። بل هم بربهم يعدلون አቡበክርና ዑመር። ሁሉም ዘም የተባለ መጥፎ ነገር የተባለ በአጠቃላይ የእሳት በል ምን ይላሉ ቃይላቸው? لعن الله صنمي قريش وبنتيهما اللهم لعنهما ولعن من لم يلعنهما ይላሉ። ሁለቱን የቁረይሽ ሰነም ጣዖቶችን ርገማቸው አቡበክርና ዑመር ልጆቻቸውንም ይላል ሐፍሳና አይሻ ርገማቸው፣ ያልረገማቸውንም ርገም። ያኔ እኛን አተረማመስ በሙሉ አልረገምክ ማለት ለዛ ነው። فكانت في إيران ማለት እንዳለ ሺዓ ራፊዳን እነዚህ ናቸው። በሙስሊሞች ስም ሲያወሩ እንዳይመስሉ እነዚህ ሙስሊሞች አይደሉም። እነሱ ራፊዶች ኩፋር ዘናዲቃ ናቸው። ኢራን ላይ ስትሄድ አንዱ አሮጊት አገኘች ህፃን ልጅ የሆነ ከአህለ ሱና ነው በድብቅ መሰለኝ እዛ ውስጥ ምስኪን፣ ምክንያቱም ሙጣህድ ናቸው እዛ ታውቃላችሁ። ዑመር የሚል ስምህ ማን ነው ስትለው አሮጊቷ እሺ ለራሷ ሞተች አሮጊት ነች። ፈአገኘችውና ህፃን ልጅ ነው ስምህ ማን ነው ስትለው ዑመር አላት። قال لعنك الله ولعن الله عمر ولعن الله من سماك عمر አለች። فالله ይርገመህ ዑመርንም አላህ ይርገመው ዑመር ብሎ የሰየመህንም አላህ ይርገመው።
ምን አይነት ጥላቻ እንደሆነ ለዛ ነው እግራ ሼክ الاسلام ምንሃጅ ሱነ ነበዊያ ላይ እግራቸው ላይ አቡበክር፣ ዑመር፣ አይሻ ብለው ይጽፋሉ። አሁን ሐጅ ላይ ሲሞቱ ሚና ላይ ባለፈው ፈእግራቸው ላይ ተገኘ አልተገኘ እግራቸው ላይ አቡበክር ብሎ ጽፏል። ያኒ ውስጥ እግራቸው ላይ ጽፉና እየረገጧቸው ሊሄዱ ማለት ሽንት ቤት ይገባል። በል አንዳንድ ወንድሞች በያዟቸው ጀብሃ ላይ እነዛ ሽንት ቤት ሊሄድ ሲሉ አንደኛቸው አክረመኩሙላህ ሽንት ቤት አይሉ ዑመርን አጠጥቼ ልምጣ ይላል። ወላሂ እንደዚህ ወንድሞች በሰማኋቸው ዑመር ይላል። ፈኢድ አልገዲር የሚባል ኢድ አላቸው። አንድ በግ ይዙና ጸጉሯን ይነጯታል። በግ ይዘው በግ ይነጯታል፣ ይገሏታል። እቺ አይሻ ነች ዝሙት ፈጽማ ስላልተገረፈች እንግረፋት ብሎ ይበቷታል፣ ይቀጠቅጧታል እስክትሞት ድረስ። هؤلاء الروافض شر من وطئ الحصى من كل إنس ناطق أو جاني القحطاني صحيح. شر من وطئ الحصى شر ምድር ላይ የተረማመደ ሽሪር ፍጡር ብሎ ማለት ራፊዳ ነው፣ ከጂንም ከኢንስም። حمار حمير الرفض أوكار الأذية በሄዱበት ሁላ ደም ነው ያለው፣ በሄዱበት ሁላ ብልሽት ነው ያለው፣ በሄዱበት ሁላ ፈሳድ ነው፣ በሄዱበት ሁላ ዘንደቃ ነው፣ በሄዱበት ሁላ ኩፍር ኢልሃድ። በአመት ዒድ አልገዲር ላይ ይሰባሰባሉ አንድ አዳራሽ ላይ። ከዚያ በኋላ ምን ይላሉ? ፈአዳራሽ ላይ ትልቅ አዳራሽ ይገቡና ወንዱም ሴቱም ሁሉም ይገባል። አባትም ልጁን ይዞ ሴት ልጁ ሁሉም ትልቅም ትንሽም ይዞ ይገባል ሁሉም። ከዚያ 6 ሰዓት ሲሆን ማታ ማብራት ይጠፋል። ማብራት ይጠፋና ያገኘው ሰው ያገኘው ሰው ላይ ይውደቅ ይባላል። خلاص የፈለገው ሰው ላይ ይወድቃል። አንዷ ከአባቷ ጋር ሄደችና እዛ ደርሳ እስቲ ማን እንደሚወድቅብኝ አያለው ብላ እጇ ላይ ሂና ተቀብታ ገባች። ሂና ተቀብታ ገባች። ከዛ ሁሉም ወደቁ፣ ተንከባለሉ። ከዛ የሆነ ሰዓት ላይ خلاص ተብሎ ማብራት ይበራል። ማብራት ሲበራ ማን እንደወደቀባት ስታይ አባቷ ነበር አጠገቧ የወደቀባት። ፈኢባሂያ ኢባሂያ ይባላል። ሁሉንም ነገር ሐላል ነው። ረመዳን ላይ ሲበሉ ነው የምታገኛቸው። እኛ ላይ የለም ይላል። ጾም አይሰግድም። በል አዛብ القبر የምን ቀብር ቀብር ሲቆፈር እኛ ቅጣት አላየንም ይላሉ። ዘናዲቃ ሁሉንም ዘንደቃ የተባለው ሰብስበው ይዘዋል። ረዋፍድ ማያውቃቸው ሰው ነው የሚታለልባቸው። ዲን እስልምና ليسوا من الاسلام في شيء ከእስልምና ምንም የላቸው። ሻዕቢ እንዳለው أتحتجون علينا بقول هؤلاء جاء ابن حزم فما هؤلاء بمسلمين። እነዚህ ንግግር ትጠቅሳላችሁ፣ እነዚህ ሙስሊሞች አይደሉም። ሙስሊሞች ዛሬ ኢድ ካሉ እነሱ ነገ ይላሉ። ያኒ ቁጥር የላቸው ብቻ ሙስሊሞችን መኻለፍ ነው። ሙስሊሞች ዛሬ ኢድ ካሉ እነሱ ነገ ይላሉ። ሙስሊሞች አይ ዛሬ ጨረቃ አልታየም ነገ ነው ኢድ ከተባለ እነሱ ዛሬ ያደርጋሉ። ይሄ خلاص የታወቀ ብቻ ሙስሊሞችን መኻለፍ ነው፣ አይሁዶችን መከተል ነው ስራቸው። هؤلاء الروافض شر من وطئ الحصى ليس لهم دين أعداء الدين أعداء الدين። ለዛ ነው ሸይኽ الإسلام ያለው نعم قال الرافضة أمة مخذولة ليس لهم دين صحيح ولا عقل صحيح وقال ليس لهم دين ليس لهم عقل صحيح ولا نص صريح ليس لهم عقل صحيح ولا نقل صريح ولا دين مقبول ولا دنيا منصورة. يعني مخذول أمة دنيا ما آخرام ላይ የተዋረዱ ሰዎች ናቸው ራፊዶች ማለት ነው። ዱንያ ላይ አሁን ኢራን ላይ ሲጠቅሱ አንድ ኪሎ ማዛ አንድ 50 ኪሎ ሩዝ $100 $200 ነው የሚሸጠው። ረሃብ ችግር ላይ እነሱ ብራቸውን በሙሉ ተስኺር የሚያደርጉት ዓለም ላይ ያለውን ሰው ወደ እነሱ ለመጣራት ፊክራቸውን ሶማል ላይ ከፍታሉ፣ ሐበሻ ላይ መርከዝ ከፍተናል ይላሉ። ዓለም ላይ በአጠቃላይ ይሄን ፊትናቸውን ሽብርተኝነታቸውን እሳታቸውን ሊያሰራጩ ማለት ነው። ያወጣሉ፣ ኢንፋቅ ያደርጋሉ። ራሳቸው ስር ያለው ሰው ግን በድህነት ይሞታል። ዱንያም የላቸው። ኡመህ መኽዙላ ለይሰ ለሁም ማዛ ነቅሉን صحيح ليس لهم عقل صحيح عقل የላቸውም። ወላ ነቅሉን صريح ትክክለኛም ነቅል የላቸውም ደሊል ወላ ዲኑን መቅቡል አላህ ዘንድ ተቀባይነት ያለውም ዲን የላቸውም። ወላ ዱንያ መንሱራ የተረዳች ዱንያም የለቻቸውም። ዱንያም ላይ አያልፍላቸውም። እየቆፈሩ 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 እዛው ይሞታሉ፣ ይገላሉ፣ ይሞታሉ፣ ይገላሉ፣ ይሞታሉ። هكذا كلاب النار። طيب እነዚህ ረዋፊዶች ናቸው። አማ ነዋሲብ ሲባል ነዋሲብ ተቃራኒ ናቸው። አሁን ረዋፊድ ነው ያሁኑ ታሪክ ያደረግነው ራፊዶች ናቸው። አማ ናሲባ ሲባል ይሄ ፈልሰፋ ነው የሚባለው። ነሳራ አዋም የሚባለው ራፊድ የሆነው ለጠይብ አሚ የሚባለው አንዳንድ ወንድሞች ሲነግሩን ሰንዓ ላይ የተወለዱ ናቸው። አይ አሮጊት ሆና አሮጊት ነች አለ ምንም አታውቅም አለ። ያኒ አሚ ነጥብ 0.0 አሚ ነች።
ከዛ ስትሞት ግን لعنة الله على ሙዓዊያ ትል ነበር አለ በቀላሉ። يعني ሙዓዊያ ላይ በቀላሉ ነፋቸው የሚፈቱት። ስለዚህ እንዲህ ብሎ የለም ራፊዲ ነው ራፊዲ ነው። طيب አቡበክርን ይሰድባል ራፊዲ ነው። يعني ራፊዲ ማለት አቡበክር ካፊር ነው ማይል ራፊዲ የለም። طيب ከዚህ በኋላ አቡበክርና ዑመርን ካፊር ያለ ሰው ካፊር ነው። ከዛ ውጭ ይሄን ማይሉ ከሆነ እዛ ደረጃ አልደረሱም ነው የሚባለው እንጂ እንዲህ አይነት ፈልሰፋ የለም። የአህል ሱና ዓም ወገይር ዓም ሁክም አይሰጥም። የኢኽዋኒዎች ዓሚ ገይር ዓሚ፣ የጀሚዕ ዓሚ ገይር ዓሚ፣ የነሳራ ዓሚ ገይር ዓሚ የሚባል የለም። ከነሱ የተከተለ ሰው ዱንያ ላይ ሁክሙ አንድ ነው። አላህ ይፍረድ መሃላቸው ላይ ግን አስሉ እነሱ ነው የሚከተሉት ከነሱ ናቸው። طيب عن عبد الرحمن بن عوف قال قال رسول الله صلى الله عليه وسلم ነብዩ صلى الله عليه وسلم أبو بكر في الجنة أبو بكر የጀነት ነው። وعمر في الجنة عمر የጀነት ነው። وعثمان في الجنة عثمان في الجنة። طيب في الجنة ተብያለሁ ብለው يا اخوان አንድ ቀን ዞር ብለው አይተውት ያውቃል? ዑስማን ያወሳው ለኸዋሪጆች ነው። ሊገሉት ሲገቡ ዑስማን ብን አፋን 84 ዓመቱ ላይ ወይ ቁርአኑን አላከበሩ ቁርአን እየቀራ ነው፣ ወይ እድሜውን አላከበሩ ትልቅ አዛውንት ነው 84 ዓመቱ፣ ወይ በእስልምና ላይ ያወጣውን ነፈቃ ያንን 1000 ግመል ለነብዩ ሰለላሁ ዐለይሂ ወሰለም አስሮ የወጣው እንዳለ አላዘኑለት፣ ወይ ለሽበቱ አላዘኑ። ضحوا بأشمط عنوان السجود له يقطع الليل تسبيحا وقرآنا እየሰገደ ገብቶ አረዱት ኸዋሪጆች። ሊያርዱ ሲገቡ ለምን ነው የምታርዱ ገሉኝ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም እኮ የጀነት ነው ብለዋል። ዑስማን ምን ሐቅ አላቸው? ያን ሁጃን ሲያቆሙባቸው ነው። ዞር ብሎ አላዩ። አንድ ቦታ ላይ ሳይሆን ስንት ቦታ ነው ዑስማን في الجنة ما ضر عثمان ما عمل بعد اليوم ከአሁን በኋላ የሚሰራው ነገር አይጎዳውም ዑስማንን አሉ። 1000ውን አምጥቶ ሲሰጥ አንድም ነገር ሳያስቀር جيش العسرة ወደ ተቡክ ሲወጡ ተቸግረው አልነበራቸው መውጫ መጓጓዣ። من يجهز جيش العسرة فله الجنة የተቡክ የዑስራን ሰራዊት ያዘጋጀ ሰው ጀነት አለዋል። ዑስማን ሄዶ ከራሱ ልጓም ሳያስቀር ኮርቻውን ሳያስቀር 1000ውን አምጥቶ ሰጠ ለነብዩ ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ዐለይሂ ወሰለም ما ضر عثمان ما عمل بعد اليوم ካሁን በኋላ የሚሰራው አይጎዳውም ማለት የፈለከው ስራ ማለት ነው። ግን ዑስማን ረዲየላሁ ዐንሁ ቁርአን እየቀራ በአንድ ረካ ቁርአንን ይጨርስ ነበር። ሰበተ ዐንሁ ተረጋግጧል፣ ሰብቷል። እሱ ዑምራ ላይ መጣ፣ ኸልፈል መቃም ቆመና የሆነ ሰው እየሰገደ ነበር። ጠጋበል ብሎ ኸልፈል መቃም ቆሞ ቁርአንን ቢስሚላህ ብሎ ጀምሮ አልሐምዱሊላህ ረብል ዓለሚን ብሎ قل أعوذ برب الناس ቀርቶ በአንድ ረካ ጨርሶ አክትሞ አላሁ አክበር ብሎ ሩኩ ወርዷል። በአንድ ረካ ዑስማን ብን አፋን ረዲየላሁ ዐንሁ። ይሄን ሰው ሰይፋቸውን አሳረፉበት ኸዋሪጆች። ለማንም አይወዱም። እንዲህ ነው ሐቅ ስላልተሰጠ ሰላም ስላልሆነ ነው፣ እንዲህ ስለሆነ ነው፣ እንዲህ ካፊር ስለሆነ፣ ይሄ ውሸት ነው። ዑስማን ብን አፋንን ገለዋል። ከማንም አይወዱም እነሱ። የሚወዱት ዱንያ ሲሰጣቸው ሁሉ ነገር ሲይዙ ነው። እነሱ ካልሆኑ እንደሚፈልጉት ካልሆኑ ካልዘረፉ አይወዱም። ዑስማን ብን አፋንን ገደሉት ረዲየላሁ ተዓላ። ያኔ ጠቀሰላቸው። ጠይብ እኔ ያዘጋጀሁት የጀነት አሉ። መስጂዱ ሲጠብ ማን ያሰፋዋል አለ። አሰፋሁት የጀነት አሉ። ጠይብ ሙስሊሞች ወደ መዲና ሲመጡ የሚጠጣ ውሃ አልነበረም። አንድ ምንጭ ነበረች፣ የይሁዶች ነበሩ። መን የሽተሪ ቢዕረ ሩማ ፈለሁል ጀነ፣ የሩማን ምንጭ የሚገዛ ሰው ጀነት አለለት ማን ነው ሲሉ ዑስማን እኔ ብሎ ገዛው። ለሙስሊሞች ወቅፍ አደረገው። طيب ሌላ ቦታ ላይ በሽሩ ፊል ጀነ አላ በልዋ ቱሲቡ በጀነት አበስረው። ዑስማን ነብይ ከመሞታቸው በፊት አይሻ መን ረጁለን ምን አስሐቢ ከባልደረቦች አንድ ሰው ቢመጣኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሞት አፋፍ ላይ አቡበክር ስላቸው አልፈለጉም፣ ፊታቸውን ሳይ ዑመር ስላቸው አልፈለጉም፣ ዑስማን ስላቸው አዎ አሉ። የታወቀ ነው ዑስማን ነው ሶስተኛቸው። ሲመጣ ቁጭ አረጉትና ነብዩ ሰለላሁ ዐለይሂ ወሰለም ዑስማንን መከሩት፣ ነገሩት። ዑስማን አሉት። قالت عائشة فأنا أنظر إلى وجه عثمان يتغير የዑስማን ፊት ሲቀያየር አየዋለሁ አለች። እየነገሩት ነው ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ይደርስብሃል ሰብር አድርግ እያሉት ነብዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ 15 ቀን ሂሳር አረጉት፣ ከለከሉት ወደ መስጂድ እንዳይወጣ ራሱ። እኔ ነኝ ያሰፋሁት፣ እኔ ነኝ ከዚህ መስጂድ መጀመሪያ የተከለከልኩት፣ እኔ ነኝ ይሄን ውሃ የገዛሁት እንዳልጠጣ መጀመሪያ የተከለከልኩት እኔ ነኝ አለ። አለ አምር ጎረቤት የነበሩት አስደብቀው ደብቀው የሚያሳልፉለት ውሃ እንጂ የሚጠጣ ውሃ አልነበረውም 15 ቀን በጭካኔ። ከዛ ሲበዛ ሰሃቦች እንከላከል ሲሉ አንድ ሰው በእኔ ሰበብ ደም አይፈስም አንድ ሰው ብሎ መለሳቸው። ስድስቱ መጨረሻ ላይ በሐቅ የምልባቸዋል ውጡ አላቸው። ቤት ባዶ አደረጉ። 600 ያህል ሰሃቦች ነበሩ። ይከላከላሉ። ሰሃቦች ጀግኖች ናቸው። እነዚህ ኸዋሪጆች አባሮ ምስር ይመልሳሉ። ግን በእኔ ሰበብ ደም አይፈስም፣ የሚፈልጉትን ነገር ያርጉ፣ ውጡ በአላህ ብሎ ጠየቃቸው። ወጡ። መጨረሻ ላይ ሙገፈል ሰው መጥቶ ሰሃቦች ላይ ጣን ያደርጋል። ለምን ዑስማን አላህ የቀደረው ነገር ነው። ነብዩ ሰለላሁ ዐለይሂ ወሰለም ነግረውታል። እሱ ዑስማን ራሱ ይመጣል እዚህ ቦታ ላይ ይጠቅሰዋል በዝርዝር ተርጀማው ላይ።
ከዛ በኋላ ገብተው ማታ ላይ አረዱት። መጨረሻ ቀን ሰሃቦች ሲሉት فقال رأيت النبي صلى الله عليه وسلم في المنام فقال يا عثمان أصبح صائما تفطر عندنا አሉኛል። ዛሬ ጾመኛ ሁነህ ዋልና እኛ ጋር ታፈጥራለህ አሉት። መጨረሻ ነብዩ ሰለላሁ ዐለይሂ ወሰለም አይተውት በህልም። ከዛ ጾመኛ ሆኖ ማታ ልክ አፍጥሮ ገደሉት፣ አረዱት። ሲያርዱት ቁርአኑ ላይ ነው የተበተነው ደግሞ ያው የተረጨ فسيكفيكهم الله وهو السميع العليم የሚለው የቁርአን አያ ላይ ደሙ ፈሰስ፣ አረዱት በ84 ዓመቱ። እነዚህ رضي الله تعالى عنهم قد حطوا رحالهم في الجنة ጓዛቸውን ጀነት ላይ ያስቀመጡ በህይወት እያሉ ግን አንድም ቀን ዞር ብለው ያንን አያዩትም። في الجنة ተባልኩኝ አልተባልኩ ይሄ ነገር እኮ አይጎዳቸው ተባሉ ስለማይጎዳቸው ነው። አቡበክር في الجنة ጀነት ውስጥ ገብቼ የዑመርን ህንጻ አየሁኝ እኔ አልገባውም አልኩኝ ገይራውን አስታውሽ። ይሄ ማን ይባላል يا اخوان? ኢላ እነዚህ ሰሃቦች رضي الله تعالى عنهم وأرضاهم. قال وعثمان في الجنة وعلي في الجنة وطلحة في الجنة والزبير في الجنة وعبد الرحمن بن عوف في الجنة راسه وسعد في الجنة وسعيد بن زيد في الجنة وأبو عبيدة بن الجراح في الجنة. እነዚህ በጀነት የመሰከሩላቸው نسأل الله أن يرضى عنا وعنهم ونسأل الله لنا ولكم التوفيق وجزاكم الله خير.